ሶስቱ ራያዎች ስለ ራያ ምን እያሉ ነው? እነዚህ ሶስት ራያዎች አቶ ጌታቸው ረዳ፣ አቶ ዛዲግ አብርሃና ዶክተር ሲሳይ መንግስቴ ናቸው። ከሰሞኑ የራያ ጉዳይ የተቀጣጠለ አጀንዳ በመሆኑ እነዚሁ ሶስት በተለያዩ ጎራዎች የተሰለፉት የራያ ተወላጆች ስለ ራያ ማንነት የየራሳቸውን ሀሳብ አስቀምጠዋል። ሶስቱም የራያ ተወላጅ ናቸው። ሶስቱ ስለ ራያ ማንነት ጉዳይ የራሳቸው አተያይ ያላቸውና በቀድሞ ኢህአዴግ ውስጥ በአመራርነት ደረጃም የነበሩ ናቸው። ዶክተር ሲሳይ መንግስቴ በቀድሞ ኢህዴን ብአዴን ውስጥ፣ አቶ ጌታቸው ረዳና አቶ ዛዲግ አብርሃ ደግሞ በህወሓት ውስጥ በከፍተኛ አመራርነት ውስጥ ከነበሩት መካከል ናቸው። በእርግጥ አቶ ጌታቸው ረዳ አሁንም በዚሁ የህወሓት አባልነታቸው ከመቀጠል ባለፈ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት እስከመሆንም ደርሰዋል። አቶ ዛዲግ አብርሃ ሌላኛው በቀድሞ ህወሓት ኢህአዴግ የፖለቲካ ሂደት ውስጥ አልፈው በዚያው ሂደት ውስጥም በሚኒስትርነት ደረጃ የዘለቁባቸውን ስልጣን በማግኘት የቆዩ አመራር ናቸው። ለውጡን ተከትሎ የቀድሞ ኢህአዴግ መፈረካከስ ሲጀምርና ህወሓትም ከማዕከላዊ መንግስት አፈግፍጎ ወደ ትግራይ መሰብሰቡን ተከትሎም አቶ ዛዲግ ከ5 ዓመታት በፊት ህወሓትን ተሰናብተዋል። ስንብታቸውም ይፋዊና በሚዲያዎች በኩል ለህዝብ ይገለጽ በተባለ ደብዳቤም ነበር። የጊዜያዊ አቶ ዛዲግ አብርሃ የስንብት ደብዳቤ የሚያመለክተው እሳቸው ራሳቸውን ከድርጅቱ ለማሰናበት ሁለት መሰረታዊ ምክንያቶች ያላቸው መሆኑን ነው። አቶ ዛዲግ አብርሃ ከህወሓት ራሳቸውን ለማግለል የወሰኑት ራያ በመሆናቸው ህወሓት በከፍተኛ ጥርጣሬ የሚመለከታቸው መሆኑን በመጥቀስ ነበር። ይሄ የመጀመሪያው ምክንያታቸው ነው። ሌላ ሁለተኛ ተጠቀሰ ምክንያትም ነበር። በሁለተኛ ደረጃ የተጠቀሰው ምክንያት ደግሞ ህወሓት በራያ ህዝብ ላይ በሚፈጽመው በደል ምክንያት ነው የሚል ነው። አቶ ዛዲግ ከዚያ በኋላም ለትምህርት ከሄዱበት አውሮፓ ተመልሰው በብልጽግና መንግስት ውስጥ ሲያገለግሉ ረዘም ላሉ ጊዜያት ቀደም ብለው ባነሱት የራያ ህዝብ ጉዳይ በዝምታ ውስጥ ቆይተውም ነበር። ከሰሞኑ ደግሞ የለም ጊዜው አሁን ነው ብለው በራያ ጉዳይ ዝምታቸውን ሰብረዋል። እናም ከዚሁ ጋር በተያያዘም ከሰሞኑ ወደ አማራ ክልል ብቅ ብለው በራያ የማንነት ጉዳይ ዘለግ ያለ ንግግርን ሲያደርጉም ተደምጠዋል። ህወሓቶች ራያን በተመለከተ ትክክለኛ መንገድ እየሄዳችሁ አይደለም፣ መለስ በሉ፣ ቀልብ ግዙም ብለዋል አቶ ዛዲግ አብርሃ። የራያ ህዝብ በክፉም በደጉም ወሎዬነቱን ከልቡ አርቆ አያውቅም። ወሎዬነቱ ሲደሰት ግርማ ሞገሱና ካባው፣ ሲያዝን ደግሞ መተከዣውና ማኩረፊያው ሆኖ ለዘመናት ኖሯል ብለዋል ሲሉም ነበር አቶ ዛዲግ አብርሃ ከሰሞኑ ሲናገሩ የተደመጡት። ነገሩን ወደ ሌላኛው የራያ ተወላጅ እንመልሰው። እኚህ ሰው አቶ ጌታቸው ረዳ ናቸው። አቶ ጌታቸው ረዳ የራያ ተወላጅ ቢሆኑም እሳቸው ደግሞ የራያ ማንነቱ ትግራይ ነው፣ መተዳደር የሚገባውም በትግራይ ማንነቱ ነው የሚል እጅግ የጸና አቋም ያላቸው ሰው ናቸው። በአንድ ወቅት ከዚሁ ጋር በተያያዘ በሰጡት ማብራሪያም እኔ ራያ ተወላጅ ነኝ፣ የተማርኩትም በአማርኛ ነው፣ ግን ደግሞ የትግራይ ማንነት ነው ያለኝ ሲሉም ነበር የተናገሩት። አቶ ጌታቸው የትግራይ ማንነት ያላቸው የራያ ተወላጅ መሆናቸውን በ2 ዓመታቱ ጦርነት ከህወሓት አመራሮች ጋር በረሃ ድረስ ወርደው እስከ መጨረሻው ጥግ ድረስ አሳይተዋል። ከዚህ ባለፈም በአሁኑ ሰዓት በህወሓት ስራ አስፈጻሚ ደረጃ ሊገለጽ የሚችልም በፓርቲው አስኳል ከሆኑት አመራሮች መካከልም አንዱ ሆነዋል። ምንም እንኳን አሁን በያዙት የትግራይ ጊዜያዊ አስተዳደር ፕሬዝዳንትነትን በህወሓት አመራሮች ይሁንታ ባያገኙትም በፕሪቶሪያው ስምምነት መሰረት በጠቅላይ ሚኒስትሩ ፊርማ የትግራይ ክልል ጊዜያዊ መንግስት ፕሬዝዳንትም ሆነዋል። የህወሓት አመራር በዋነኝነት ከአድዋ አለፍ ካለም ከአክሱምና ከሽሬ አያልፍም በሚባልበት የስልጣን አወቃቀር ውስጥ የራያው ተወላጅ አቶ ጌታቸው ረዳ በህወሓት ወሳኝ ስልጣን ውስጥ ይገኛሉ። የድርጅቱም የውስጥ ሚስጥር ተካፋይና ሀሳብ አመንጭም ናቸው። በ2 ዓመታቱ ጦርነትም እስከ ሞት ጥግ በዘለቀ ታማኝነት ለህወሓት የፓርቲ አባልና አመራርነታቸውን እንደዚሁም ትግሬ ነኝ ባሉበት ማንነታቸው ጸንተው ታይተዋል። ራሳቸውን ትግሬ ነኝ ከማለት ባለፈም የተወለዱበትንና ያደጉበትን ማህበረሰብ ራያን የትግራይ ማንነት ያለው ሰው አድርገውም ሽንጣቸውን ገትረው የሚከራከሩም ሰው ናቸው። በእርግጥ የአቶ ጌታቸው በህወሓት ከፍተኛ አመራርነት ደረጃ የመቀጠል ያለመቀጠላቸው ጉዳይ የጊዜያዊ አስተዳደሩ ስልጣን ከማክተሙ ጋር ሊወሰን የሚችል ነው። እሳቸው በሚመሩት ጊዜያዊ አስተዳደርና በዶክተር ደብረጽዮን በሚመራው ህወሓት መካከል ልዩነቶች መፈጠራቸውን የሚመለከቱ መረጃዎች ሲወጡ ቆይተዋል። ይህንን ጉዳይ በተመለከተ ግን ዶክተር ደብረጽዮን ከዚህ ቀደም መቀሌ ላይ በሰጡት ጋዜጣዊ መግለጫ አስተባብለዋል። ዶክተር ደብረጽዮን ልዩነቱ ከራሱ ከህወሓት ከፓርቲው አመራሮች የሚመነጭ እንጂ በህወሓትና በጊዜያዊ አስተዳደሩ መካከል የተፈጠረ ልዩነት ተደርጎ ሊወሰድ አይገባም ሲሉም ነው የተናገሩት። የህወሓት አመራሮች ድርጅታችንን መገምገምና ማጥራት አለብን፣ ስትራቴጂክ የአመራር ክፍተትም ይታይበናል፣ እርስ በርሳችንን መገማገም ግድ ይለናል በማለትም ከሰሞኑ ተከታታይነት ባላቸው መልኩ ከድርጅቱ ስራ አስፈጻሚ ጀምሮ እስከ ጠቅላላ ድርጅታዊ ጉባኤ ድረስ የሚቀመጡ መሆኑን አስታውቀዋል። በዚህ ወቅት በዋና አመራር ደረጃ ያሉ የህወሓት አመራሮች ስልጣናቸው ይነካ ይሆን? አቶ ጌታቸውስ ከህወሓት የፓርቲ አመራር ኃላፊነታቸው በጥቂቱም ቢሆን ገፋ ይደረጉ ይሆን የሚለው ጉዳይ ምላሽ የሚያገኘውን በቅርብ ይሆናል። አቶ ጌታቸው ረዳ በተለይ ወደ 4 ኪሎ ምልልስ ማብዛታቸው፣ ከጠቅላይ ሚኒስትሩ ጋርም ጠበቅ ባለ የመቀራረብ ሁኔታ ውስጥ መታየታቸው ገለል ለተደረገው ሌላኛው የህወሓት አመራር ደስታን ይፈጥራል ተብሎ አይታሰብም። አንዳንዶች አቶ ጌታቸው ምናልባትም ወደ ማዕከል የፌዴራሉ መንግስት የስልጣን ኃላፊነት ሊሳቡ የሚችሉ ይሆናል የሚል ግምታቸው እንዴት በራሳቸው በጠቅላይ ሚኒስትሩ ምርጫና ፊርማ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሆኑ የሚለው ጉዳይ በራሱ ጥያቄ ሆኖ እንደቀጠለ ነው።
እንደሚታወሰው በጊዜው የክልሉን ጊዜያዊ መንግስት በፕሬዝዳንትነት እንዲመሩ ህወሓት ለሚኒስትሮች ምክር ቤት አቅርቦ የነበረው ዶክተር ደብረጽዮንን ነበር። ሆኖም ዶክተር ደብረጽዮን በጠቅላይ ሚኒስትሩ ተቀባይነትን ባለማግኘታቸው እጩነታቸው ወደ ሹመት ደረጃ ከፍ ማለት ሳይችል ቀርቶ በጠቅላይ ሚኒስትሩ ይሁንታና ፊርማ የራያው አቶ ጌታቸው ረዳ የክልሉ ጊዜያዊ ፕሬዝዳንት የሆኑበት ሁኔታ ተፈጥሯል። አንዳንድ አስተያየት ሰጪዎች እነዚህ ሁኔታዎች በአቶ ጌታቸውና በዶክተር ደብረጽዮን መካከል ክፍተት እንዲፈጠር አድርጓል እንዲሉም የሚያስችላቸው ሆኗል። በቅርቡ የሚደረገው የህወሓት ድርጅታዊ ጉባኤ ሁሉንም ነገር አንጥሮ የሚለየው ይሆናል። የራያው ተወላጅ አቶ ጌታቸው ረዳ ትግራዋይነታቸውን ባጸኑበት ራያነታቸው በአድዋና አክሱም ተወላጆች በሚዘወረው ፓርቲያዊና ክልላዊ መንግስት ስልጣኑ ምን ያህል ሊዘልቁ ይችላሉ የሚለው ጉዳይ ጊዜው ራሱ ግልጽ እያደረገውም የሚሄድ ይሆናል። ያም ሆኖ የአቶ ጌታቸው ሀገር የራያ ተወላጅ የሆኑትና እሳቸው ደግሞ ራያ አማራ ነው በማለት በጥብቅ የሚከራከሩት ዶክተር ሲሳይ መንግስቴ ከሰሞኑ ከዚሁ ከራያ ጋር በተያያዘ ለአቶ ጌታቸው ረዳ መልእክት አለኝ በማለት አንድ ዘለግ ያለ ጽሑፍ በማህበራዊ ገጾች ያጋሩ መሆኑንም ከሰሞኑ እየታየ ነው። ዶክተር ሲሳይ መንግስቴ ብልጽግናን በመወከል የአዲስ አበባ ምክር ቤት አባል ሆነው እየሰሩ ያሉ የአዲስ አበባ ዩኒቨርሲቲ አንጋፋ መምህር ናቸው። በቀድሞ ኢህአዴግ ውስጥ የብአዴን አባል ሆነው ካገለገሉ በኋላ ድርጅቱን በቃኝ አልፈልግም በማለት ጥለው የወጡ ሰውም ናቸው። የራያ ህዝብ ትግራይ አይደለም፣ ራያ ወሎዬ ነው፣ ራያ አማራ ነው በማለት በጥብቅ የሚከራከሩ የራያ ተወላጅ ናቸው። በዚህም በበርካታ ሚዲያዎች በመቅረብ በራያ ዙሪያ ደግመውና ደጋግመው ለዓመታት የህወሓት አመራሮችን ሞግተዋል። በዚሁ ዙሪያ ከሰሞኑ ባሰፈሩት መልእክትም ለአቶ ጌታቸው ረዳ መልእክት አለኝ ሲሉም አንድ ጽሑፍ አስፍረው ታይተዋል። እንዲህም ይላል። የራያው ተወላጅና የወቅቱ የትግራይ ክልል አስተዳዳሪ ከሆነው ጌታቸው ረዳ ጋር በአካልም ሆነ በስልክ እንዲሁም በፋና ቴሌቪዥን ተገናኝተን በሀገራችን ፖለቲካዊ ሁኔታ በአጠቃላይና በራያ ህዝብ የማንነትና ራስን የማስተዳደር ጥያቄ ዙሪያ በተለይ አውርተንም ተከራክረንም እናውቃለን። በተለይም በለውጡ ዋዜማና በለውጡ ማግስት በብዙ ተጨቃጭቀናል። ሁለታችንም የራያ ልጆች ብንሆንም በአስተሳሰብ ስለተለያየን እኔ ወሎዬነቴን ይዤ መጀመሪያ በኢትዮጵያ የኋላ ኋላ ደግሞ በአማራ ፖለቲካ ውስጥ ገብቼ ስታገል እሱም ዘግይቶም ቢሆን ወሎዬነቱን እንደያዘ በትግራይ ፖለቲካ ውስጥ ጠልቆ መግባት ቻለና መሪ ተዋናይ ለመሆን በቃ። ይህም ማለት እኔ ቀደም ሲል ከኢህዴን ጋር ተቀላቅዬ በትጥቅ ትግል ውስጥ ከተሳተፍኩ በኋላ ወደ መምህርነት ስገባ፣ ጌቾ ደግሞ የመምህርነት ስራውን ትቶ ወደ ኮሚኒኬሽን ባለሙያነት ብሎም ሚኒስትርነት ከተሸጋገረ በኋላ ወደ ቆላ ተንቤን ወርዶ ታጋይ የሚያስብለውን ማዕረግ ተጎናጸፈ ያሉት ዶክተር ሲሳይ መንግስቴ አክለውም ሀሳባቸውን ሲቀጥሉ ካለፈው ዓመት ጀምሮ ደግሞ ደረጃውን ከፍ በማድረግ በጠቅላይ ሚኒስትር አብይ አህመድ ፊርማ የትግራይ ጊዜያዊ መንግስት ፕሬዝዳንት ሆኖ ተሾመ። በዚህም በትግራይ ልሂቃን ዘንድ መነጋገሪያ መሆን ቻለ። ለምን ቢባል አክራሪ የትግራይ ልሂቃን እንዴት አማራ ወይም የራያ ሰው የትግራይ መሪ ይሆናል የሚል ጥያቄ በማንሳት ተንጫጩ። ትዝ ሲላቸው ጌታቸውን አማራ ነው ብለን ከተቃወምነውማ የራያ ህዝብ አማራ ነኝ በማለት ያነሳውን የማንነት ጥያቄ በተዘዋዋሪ ብቻ ሳይሆን በቀጥታ ደገፍነው ማለት ነውና ይህን ተቃውሞ እናቁም ከማለት አልፈው ካሁን በኋላ ውሾን ያነሳ ውሾ ተባብለው ተዉት። ሆኖም የጌቾን መሪነት ከልብ ስላልተቀበሉት የጊዜያዊ አስተዳደሩ እንዲንሳፈፍ አደረጉት። ትህነጎች ቀደም ሲል የራያን ሰው የራሱን አካባቢ ለማስተዳደር እንኳ ዕድል ለመስጠት ፍላጎት ያልነበራቸው ቢሆንም ጌቼ ግን በብቃቱም ሆነ በብልጠቱ ከነሱ ተሽሎ በመገኘቱ ጭምር ፖለቲካዊ ጫናቸውን ተቋቁሞ በጦርነቱ ጊዜ በቃል አቀባይነት ካገለገለ በኋላ ሽርጡን በኩራት በአንገቱ ላይ አድርጎ በላያቸው ላይ ጉብ አለባቸው። በእርግጥ ጌቾ ከልጅነቱ ጀምሮ ጨዋታ አዋቂና አንባቢ ነው። የቋንቋ ችሎታውም አስገራሚ እንደሆነ በተግባር ታይቷል። ቁም ነገሩን በቀልድ እያዋዛ ሲያወራ የአፍ ወለምታ ስለሚያበዛ የሚያስከፋቸው ወገኖች መኖራቸው ቢታወቅም እጥፍ ብሎ እኔ እኮ ማለት የፈለግኩት እንዲህ ነው ይልና ቁጣቸውን ለማብረድ ጥረት ያደርጋል። በዚህ ረገድ የኦሮሞና የአማራ ፖለቲካ እሳትና ጭድ ሆኖ ሳለ እንዴት ተደጋገፈ? በኦሮሞ ውስጥ ምን አይነት አጋንንት ቢገባ ነው? በአማራ ልሂቃን ላይ ሂሳብ እናወራርዳለን ወዘተ የሚሉት አነጋጋሪ አባባሎቹ እሱንም ሆነ የሚመራውን ድርጅት ዋጋ አስከፍለዋል። አሁንም ድረስ ሲያስተቹት ይታያል። ከሁሉም በላይ ግን የራያ ልጅ ሆኖ ሳለ የትህነግ አመራር በራያ ሕዝብ ላይ ያን ሁሉ ግፍና በደል ሲፈጽም እየተመለከተ ዝምታን ከመምረጡም በላይ በአሁኑ ወቅት እሱ የመሪነቱን ቦታ በያዘበት ጊዜም ጭምር የራያ ሕዝብ በትግራይ ታጣቂዎች ተወሮ ሀብት ንብረቱ ሲዘረፍና ልጆቹ ሲገደሉ ማስቆም አለመቻሉ በታሪክ ሲያስወቅሰው ይኖራል ሲሉም ዶክተር ሲሳይ መንግስቴ ሀሳባቸውን ቋጭተዋል።